አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች ሰላም ብያለሁ። ይህን አጭር መልእክት ግን share እንድታደርጉልኝ በአክብሮት ጠይቃለሁ ማለት ነው። ውድ ወንድማችን ሃጫሉ በመሞቱ በጣም አዝነናል። ዘፋኝ ስለሆነ ወይም ደግሞ ምን ስለሆነ አይደለም። አንደኛ ሰው በመሆኑ፣ ሁለተኛ እሱ ዘፋኝ ብቻ ሳይሆን ወይም የአርቲስት ስራ ብቻ ሳይሆን የሚሰራው ሃይማኖት፣ የሰው ሃይማኖት አይነካም ነበረ። ዘረኛ አልነበረም። ማታም በቪዲዮ ገልጬዋለሁ ማለት ነው። ለሁሉም ግን ሶስት ነገር መዘንጋት የለብንም። አንደኛ ዛሬ ለሃጫሉ ብዙዎቹ ማለት ሃጫሉ ማለት የኦሮሞ ትውልድ ብቻ አይደለም ዛሬ ላይ ልቡ የተሰበረ ማለት ነው። ኢትዮጵያዊ ነኝ የሚል ንጹህ ኢትዮጵያዊን ሀገሩን የሚወድ ሁሉ ልቡ አዝኗል ማለት ነው። ምናልባትም በሙስሊሙ ማህበረሰብ ብዙ እንትኖች በኡስታዞቹም በኩል እየተላለፈ ነው። ያ ሀቅን ይዞ ስለሚጓዝና ብቻና ብቻ ነው ማለት ነው። ለሁሉም ግን ሶስት ነገሮችን መዘርጋት እንደሌለብን ነው እኔ እንደሚገባኝ። አንደኛ ምንም የማያውቁ እናቶች፣ እህቶች ህይወታቸው በማያውቁት ነገር ምስኪን እናቶቻችንና እህቶቻችን በዚህ በሚያስፈራ ጊዜ ዛሬ ላይ እስካሁን 50 ምናምን ሰው ሞቷል እየተባለ ነው። ነገር ግን ነገ እስከ ነገ ወዲያውስ የሚለው ነገር ማስመር አለብን ማለት ነው። ስለዚህ ይህንን ነገር አቀዝቅዘን ወደ ራሳችሁ ተመልሳችሁ ይህ ሰው እሱን ዘላለም ስሙ ሲዘከር እንዲኖር ለሱ የሚገባው ነገር ማድረግ ነው እንጂ አገርን ማውደም፣ አገርን ማፍራረስ፣ መኪና ማቃጠል፣ ቤቶችን ማፍራረስ፣ የሰው ህይወትን ማጥቃት ለሱ አይጠቅመው። ለሱ የሚጠቅመው እሱ ማለት ሰው አክባሪ፣ ለሰዎች አዛኝ ነበረ። ምናልባት እሱን የሚገልጽ በድንጋይ ወይም ደግሞ በዛ በተተከለ በሚኒሊክ ሐውልት ነው አደለ ህይወቱን ያጣ ነው። ነገር ግን በሚኒሊክ ቦታ ይሁን በሌላም ቦታ ይሁን ለሱ ሐውልት መስራት ነው ያለባቸው የኦሮሞ ልጆች ማለት ነው እንጂ የሰውን ህይወት ማጥፋት፣ ቤቶችን ማፍራረስ፣ እናቶችን መግደል ለሱ የሚጠቅመው ነገር አለ ብዬ አላምንም። ሁለተኛው ነገር ዛሬ ዓለም እኛ ሀገር ውስጥ ትዝ የሚሏችሁ ከሆነ በዚህ ወር ብቻ በሶስት ነገሮች ተወጥራ ነበረ። በግብጽ፣ በበሽታ፣ በምርጫ። ይህ አልበቃ ብሎ ሌላ ጦርነት ተጀመረ ማለት ነው። ዛሬ ግብጾች ከ profile ኡን አይታችሁት እንደሆነ በደስታቸው እየተዝናኑ እየጨፈሩ ነው። ኢትዮጵያውያን እርስ በራሳቸው ጦርነት ጀመሩ ተብለው ማለት ነው። ለእነሱ ክፍተት መስጠት ማለት ነው። ስለዚህ ወንድማችን ማለታችን ሁላችንም ልባችን እስከተሰበረ ሁሉ ሰላምን መፍጠር ደግሞ ሁላችንም ሊገባን ይገባል ማለት ነው። በሽታው እንደ ቀልድ ታይቶ ሰላማዊ ሰልፍ እንኳን ሲወጣ ህዝቡ ምንም ጥንቃቄ ሳያደርግ ነው የወጣው። ህይወት ነው የጠፋው። እንደገና ሌላ ህይወት ለማጥፋት እንደገና ያ ሰው እኮ አንተ እኮ ነገ ሌላ ሃጫሉ መሆን አለብክ። አንተ እኮ ዛሬ የጠፋው ልጅ፣ ዛሬ ይሄ ያለ ጊዜ የሞተው ልጅ አንተ እሱን መስለህ እሱን ወክለህ መንቀሳቀስ አለብህ ለአገርህ ማለት ነው እንጂ ህይወትህን ማጥፋት ህይወትህን መስዋዕትነት መክፈል ተገቢ አይደለም። ስለዚህ በሽታው እንደ ቀልድ ተቆጥሮ ህዝባችን ይኸው እንደ ጉድ እየወጣ ነው። ነገ መቀበሪያም ለማጣት እንችላለን። ዓለም ዛሬ ጣሊያኖች፣ ዛሬ አሜሪካ መቀበሪያ ያጡበት ጊዜ ላይ ነው ያለነው። ሶስተኛው ግብጽ በደስታዋ በድጋሚ አሁንም ድረስ ግብጽ የእንኳን ደስ አላችሁ መልእክት እየጻፈች ነው። በየሚዲያው ገብታችሁ እዩት። ግብፅን search አድርጋችሁ ወይም ደግሞ በአረበኛ መስሪ ብላችሁ ጻፉ። በደስታቸው እየዘፈኑ ነው ማለት ነው፣ እየተደሰቱ ነው። ስለዚህ ለእነሱ ክፍተት መስጠት ነው። የአባይ ግድብ ሊቀር ነው፣ ወደ ኋላ መቅረት ነው። ገባችሁ አይደለም? ስለዚህ እባካችሁ እነዚህ ሶስት ነገሮችን አስምራችሁ፣ አንደኛ ይሄ እርስ በራስ መባላቱ ሴቶችን እናቶችን ያለ አግባብ መግደል፣ ሁለተኛ ራሳችሁ በሽታ ውስጥ መጣል ነው። ሶስተኛ ለጠላት በር መክፈት።
ግብጾችን ለማስደሰት የሚሰራ ስራ ስለሆነ መፈጸም እንደሌለበት ነው። እኔ እንደ አንድ ሰው ማለት ነው፣ እንደ አንድ ግለሰብ ሀሳብ። እና እባካችሁ ራሳችሁ ጠብቁ። በተለይ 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 ሰላማዊ ሰልፍ ስትወጡ በሽታውን እንዳትረሱ መልእክቴ ነው። ሀገራችን አላህ ሰላም ያድርግልን።